ክርስቶስን ስናምን ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ራሱን ይካድ። አሁን ይሄን ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ሲል በትዳር ውስጥም ነው። ይሄ ትዳርንም ይመለከታል። እና አሁን ራስን ከመካድ መካከል አሁን ለባለ ትዳሮች ልጅን ማጣት፣ ልጅን ማጣት ከባድ መስቀል ነው። ስለዚህ ባናገኝም ቃል ኪዳናችን አናፈርስም፣ ፍቅራችን አይቀዘቅዝም። ይሄ የእግዚአብሔር ፈቃድ መሆን አለበት። እግዚአብሔር ፈቃዱ ቢሆን ኖሮ ልጅን ይሰጠን ነበር። ነገር ሁሉ ለበጎ ነው ነው የሚለው። ያልሰጠንም ምክንያት አለው። ስለዚህ አልሰጠንም ብለን ልናጉረመርም አንችልም። አልሰጠንም ብለን ትዳር ልናፈርስ አንችልም። አልሰጠንም ብለን እሷ እስቲ ከሌላ ጋር ትሞክር፣ እሱ ደግሞ ከሌላይቱ ጋር ይሞክር አንልም። ስለዚህ ስለሰጠን ብቻ ሳይሆን ስለከለከለንም ልናመሰግነው ይገባል። ባይሰጠንም እንኳ ባለመስጠቱ ለጥቅም ስለሆነ ልናመሰግነው ይገባል በሚል ህይወት ውስጥ ነው የኖሩ እነዚህ ሰዎች። ልክ ሳራ ካረጀች በኋላ ይስሐቅን እንደወለደችው፣ ሐና መክና ከኖረች በኋላ እንትና ማን ነው ሳሙኤልን እንደወለደችው፣ በአባቶቻችን በመጽሐፍ ቅዱስ ውስጥ እንዳየነው ኤልሳቤጥ ራሷ የሉቃስ ወንጌል ምዕራፍ 1 እንደሚነግረን ከ90 ዓመት በኋላ ነው ዮሐንስ መጥምቅን የወለደችው። ልክ እንደዚያ ሁሉ አሁንም የእነሱ ልጆች ሐናና ኢያቄም ይህን ፈተና ተቋቁመው እስከ መጨረሻው ድረስ ድል አደረጉት። ድል ያደረጉት በምንድን ነው? በእርጅና። በእርጅና ነበር ድል ያደረጉት እነሱ። አሁን እነሱ እንግዲህ ያ ፈተና ሊያሸንፋቸው የሚችል የነበረው እሷም ሔዋናዊ ተፈጥሮ ሳይለያት፣ አዳምም ማነው ማለት ኢያቄምም አዳማዊ ባህሪ፣ አዳማዊ ተፈጥሮ ሙቀት ሳይለየው ቢሆን፣ አዎ፣ ግን አሁን ካለፈ በኋላ ነው። በእርጅና መጀመሪያ እኮ ድል አድርገውታል። መጀመሪያ በእርጅና ድል አድርገውታል። በእርጅና ድል ካደረጉት በኋላ እግዚአብሔር ታምሩን ሰራ። ወላዲተ አምላክ ድንግል ማርያምን ሰጣቸው። ይሄ ድንግል ማርያም የምስጋና ፍሬ ናት፣ የጸሎት ፍሬ ናት፣ የትዕግስት ፍሬ ናት፣ ፈተናን ድል የማድረግ ፍሬ ናት። አሁን እንግዲህ ልጅ የማጣትን ፈተና ድል ካደረጉ ካረጁ በኋላ ነው የሸለማቸው። እግዚአብሔር የሸለማቸው ድንግል ማርያምን ከዚያ በኋላ ነው። እና አሁን በእውነቱ ባለትዳሮች ከነ ቅድስት ኤልሳቤጥ፣ ከዘካርያስ፣ ከቅድስት ኤልሳቤጥ፣ ከነ ሐና፣ ከነ ኢያቄም መማር ያለባቸው ትዳር ሲመሰረት፣ አዎ፣ ልጅ ወልዶ ዘር ተክቶ ለማለፍ ነው፣ መታሰቢያ ትቶ ለማለፍ ነው። ፈቃዱ ሲሆን ነው እንግዲህ። ፈቃዱ ካልሆነ ደግሞ ባለማግኘትም ቢሆን ማመስገን፣ ልክ ልጆችን እንዳገኙ አድርጎ፣ ልጆችን እያቀፉ እንደ መሳም አድርጎ ፍቅር ሳይቀንስ ማመስገን ነው እሱ። ምክንያቱም ያልሰጠበት ምክንያት ይኖረዋል። በእውነት አንዳንድ ጊዜ እኮ እንዴ ለዓለም ሰላም እጦት ምክንያት፣ ለሀገር ሰላም እጦት ምክንያት፣ ለአካባቢ ሰላም እጦት ምክንያት፣ ለቤተሰብ ሰላም እጦት ምክንያት፣ ለወላጆች ትዳር መፍረስ ምክንያት የሚሆን ክፉ ከመውለድ ቢቀር ይሻላል፣ ቢቀር ይሻላል። እግዚአብሔር ደግሞ ያ ልጅ ተወልዶ የማይጠቅም መሆኑን ካወቀ መጀመሪያውኑ ላይሰጥ ይችላል። ተወልዳ የማትጠቅም መሆኗን ካወቀ ላይሰጥ ይችላል። ለምን ሰጥቶ መልካም እንዲሆኑ ለምን አያደርግም እንል ይሆናል። በሰው ልጆች ነፃ ፈቃድ አይገባም። የሰው ልጆች ይወለዳሉ። ለአቅመ ሔዋን ለአቅመ አዳም ሲደርሱ ነፃ ፈቃዳቸው መከበር አለበት። ያ ነፃ ፈቃዳቸው የሚመርጡት ክፉ ነው ወይስ ደግ ነው? የእነሱ ነፃ ፈቃድ ነው። ግን በነፃ ፈቃዳቸው ተወልደው አድገው መርገም የሚሆኑ፣ ምነው እንደው ያን ጊዜ በማህፀኔ ውሃ ሆና በቀረች፣ ውሃ ሆኖ በቀረ እስኪሉ ድረስ የሚያደርስ ከሆነ ወዳጆቹን ከወዲሁ ለመጠበቅ ይከለክላል። አንድ። ሁለተኛ ሰይጣንም ሊዋጋ ይችላል። የሰይጣንን ውጊያ ደግሞ እስከ መጨረሻው በትዕግስት ሲወጡት እግዚአብሔር ደግሞ መጨረሻ ላይ ይደርሳል፣ ታምሩን ይሰራል። እና የሆነ ሆኖ ትዳር አዎ ሰላምን ፍቅርን አግኝቶ ለመኖር ነው። ሰላም ፍቅር ሊደፈርስ ይችላል። በዚያ ሁሉ ምስጋና ለማቋረጥ ፈተና ስለሆነ፣ አዎ ልጅን ወልዶ ዘር ተክቶ መታሰቢያ ትቶ ለመሄድ ነው። ያ ሲሆን እግዚአብሔር ይመሰገናል። ባይሆንም ደግሞ ምስጋናው መጓደል የለበትም። ከሐናና ኢያቄም የምንማረው ይሄ ነው። ምስጋናው አልተጓደለም፣ ቃል ኪዳናቸው አልፈረሰም። በእግዚአብሔርና በእነሱ መካከል የነበረው ፍቅር አልቀነሰም እስከ መጨረሻው ድረስ። ነገር ግን ዓለምን በእርጅና ድል ካረጉት ከዚህ በኋላ እንግዲህ አልፏል አልቋል ካሉ በኋላ የእነሱን ዘመን ሲጨርሱ እግዚአብሔር ሌላ ዘመን ሰጣቸው። የእነሱን ሙቀት ሲጨርሱ ሌላ ሙቀት ሰጣቸው እና የሚፈልጉትን አከናወነላቸው። እንዲያውም አልፎ ተርፎ ለዓለም መዳን ምክንያት የምትሆን ልጅ ተገኘች። ልጅ ስለበዛ አይደለም። አንዷ ከተባረከች በቂ ናት። አንዱ ከተባረከ በቂ ነው። እንዲያውም በገጠሩ ሲፎክር ፎካሪው 50 ቢወለድ 50 ነው ጉዱ፣ እገሌ መድኃኒት ይበቃል አንዱ ይላል። እግዚአብሔር ከባረከው አንዱ ይበቃል። እግዚአብሔር ከባረካት አንዷ ትበቃለች። ያቺ አንዷ ልጅ ይሄው ተባርካ እመ አምላክ ወላዲተ አምላክ ሆነች ተባለች። ዛሬ ተመልሳ እንዲያውም በጣም የሚገርመው የሐናና የኢያቄም ልጅ ናት አይደል? እንግዲህ ልጃቸው ናት። ተመልሳ ግን እናታቸው ሆናለች ነው። ምክንያቱም እመ አምላክ የአምላክ እናት ስትሆን፣ የዓለም እናት ስትሆን ተመልሳ ልጃቸው ሆነች። ልክ አንዳንድ ወላጆች ወልደው ልጃቸው ሲነግስ ንጉሳቸው ይሆናል፣ ይሰግዱለታል ተመልሰው ስልጣን። ልክ እንደዚያ ሁሉ አሁን የዚህ ደግሞ የሚገርመው ተመልሳ እሷ እናታቸው ሆነች። አሁን ሐናና ኢያቄም ልጃችን አይሉ መቼም ዛሬ እናታችን ነው። እመ አምላክ ስለሆነች፣ ወላዲተ አምላክ ስለሆነች ዛሬ የሐናና የኢያቄም ልጅ አሁን ለሐናና ለኢያቄም ልጅ እናት መባል ብቻ ሳይሆን ለእኔም እናቴ ናት፣ ለአንተም እናቴ ናት። ክርስቲያን ለሆነ ሁሉ እናታችን ናት ወላዲተ አምላክ ድንግል ማርያም እናታችን ነው የምንለው። እናታችን እመ አምላክ ወላዲተ አምላክ እና ስለ እሷ ብለህ በምልጃዋ ይቅር በለን፣ በቃል ኪዳኗ ይቅር በለን። እንኳን ወላዲተ አምላክ ድንግል ማርያምን ቅድም እንዳልነው ሙሴ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ብለህ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባኸውን ቃል አስብ እያለ ለአብርሃም ለይስሐቅ እንዲያውም በጣም የሚገርመው ምንድን ነው ያላቸው እስራኤልን? ተመልከቱ አለ ሙሴ፣ ምድረ ርስት ከነዓን ልትገቡ ነው አለ። ተመልከቱ እዚያ ማዶ ልትገቡ ነው፣ አሻግሮ እያሳየ አሁን ምድረ ከነዓን ምድረ ርስት ከግብፅ ባርነት ወጥታችሁ እዚያ የምትገቡት ስለ ልባችሁ ቅንነት፣ ስለ እምነታችሁ ብስለት፣ ስለ ጽድቃችሁ ብዛት አይደለም። ነገር ግን ለአብርሃም ለይስሐቅ ለያዕቆብ የማለው መሐላው ትዝ እያለው ለእነሱ ሲል ነው። አሁን እዚያ እንትና በሕዝቅያስ በንጉስ ሕዝቅያስ ጊዜም በንጉስ ሕዝቅያስ ጊዜ ኢየሩሳሌም በጠላት በተከበበች ጊዜ ንጉሱ ሕዝቅያስ ወደ እግዚአብሔር ሲያለቅስ በነቢዩ በኢሳይያስ በኩል የመጣለት መልእክት ምንድን ነው? አይዞህ በርታ፣ ጸሎት ተሰምቷል። ለአንተ አሁን 15 ዓመት እድሜ ተጨምሮልሃል። አሁን የምትሞትበት ጊዜ ነበር። ነገር ግን 15 ዓመት እድሜ ተጨምሮልሃል። ስለ ኢየሩሳሌም ግን አትጨነቅ አለ። ስለ ባሪያዬ ስለ ዳዊት ስለ ስሜም ስል እጋርዳታለሁ ብሏል እግዚአብሔር ብሎ ነብዩ ነበር። ስለ ባሪያዬ ስለ ዳዊት ስል።
ዳዊት ከሞተ ብዙ ዘመኑ ነው።
ከሞተ ስንት ዘመኑ ነው? እና ስለ ባሪያዬ ስለ ዳዊት ስል፣ ስለ ባሪያው ስለ ዳዊት ሲል ኢየሩሳሌምን የጠበቀ አምላክ ስለ ወላዲተ አምላክ ስለ ድንግል ማርያም ሲል ኢትዮጵያን የማይጠብቅበት ምክንያት ምን አለ?
እውነት ነው።
እና ስለዚህ በእውነቱ መልካም ልጆችን ለመውለድ በቃል ኪዳን መጽናት፣ በቃል ኪዳን በትዳር ውስጥ የሚመጣን ፈተና በምስጋና መቀበል፣ ለእግዚአብሔር የሚቀርበው ምስጋና ልጅ በተገኘ ጊዜ ብቻ ሳይሆን ባልተገኘም ጊዜ እኩል መቅረብ፣ በትዳር ውስጥ ያለ ለእግዚአብሔር የሚቀርብ ምስጋና በደስታ ጊዜ ብቻ ሳይሆን በሐዘንም ጊዜ፣ በደስታ ጊዜ ብቻ ሳይሆን በመከራም ጊዜ መከራው አለመበት እኩል መቅረብ፣ ያ የሆነ እንደሆነ በእውነት ልጆቹንን አባቶቻችን ተከተል በእነሱ መንገድ ተመላለስን፣ አባቶቻችን መሰልን ማለት ነው።